ባለፈው አንድ ዓመትና አሁንም ጭምር በዓለም ዙሪያ ለሰው ልጆች ሁሉ ከፍተኛ ስጋት ለሆነው የኮቪድ-19 ወረርሽኝ አሁን ክትባት መገኘቱ ከፍተኛ ተስፋ ያስገኘ ቢሆንም ክትባቱ ለሁሉም አገሮች ሕዝቦች በተገቢ ፍጥነት የመዳረሱ ጉዳይ ግን አሳሳቢ ሆኗል። በአሁኑ ወቅትም አሜሪካ፣ አውሮፓና ህንድ እንዲሁም ሩሲያና ቻይናን ጨምሮ 45 የሚሆኑ ሀገሮች ክትባቱን በተለይ ለጤና ባለሙያዎቻቸውና ለአረጋውያን እየሰጡ መሆኑ ታውቋል። ክትባቱ ለሁሉም ሀገሮችና ህዝቦች ካልተዳረሰና ካልተሰጠ ተዋሲውን ማጥፋትም ሆነ በሽታውን መከላከል እንደማይቻል እየተነገረ ሲሆን የክትባቱ አምራች ኩባንያዎችም ሆኑ ሀብታም ሀገሮች ዝቅተኛና መካከለኛ ገቢ ላላቸው ሀገሮች ህዝቦችም ክትባቱ የሚደርስበትን ሁኔታ ማሰብ ግዴታቸው ሊሆን እንደሚገባ ማሳሰቢያ እየተሰጠ ነው። የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም በበኩላቸው ባለፈው ሰኞ ጄኔቫ ላይ በድርጅታቸው ስብሰባ ባደረጉት ንግግር በዚህ ፍጥነት የክትባቱ መገኘት ትልቅ ስኬትና ተስፋ ቢሆንም የስርጭቱ ፍትሐዊነት ጉዳይ ግን ትልቅ ተግዳሮት ሆኖ መምጣቱን ነው የገለጹት።
The development and approval of safe and effective vaccines less than a year is a stunning scientific achievement.
የኮሮና ተዋሲ በተከሰተ አንድ ዓመት ጊዜ ውስጥ ክትባት ተገኝቶና አስተማማኝነቱ ተረጋግጦ በስራ ላይ መዋሉ ትልቅ ስኬት ቢሆንም አሁን ግን ከተስፋው ጋር ሌላ በባለጸጎችና ድሆች መካከል ትልቅ ልዩነት የሚፈጥር ግድግዳ እየተስተዋለ ነው በማለት በስርጭቱና ክፍፍሉ በኩል እየታየ ያለውን ኢፍትሐዊነት አውግዘዋል። በዓለም የጤና ድርጅት በኩል የዚህን ተዋሲ መከላከያ ክትባት ከባለጸጋዎቹ አገሮች ባለፈ ለሌሎችም እንዲዳረስ ለማድረግ ሀብታሞች አገሮች የሚሳተፉበት ኮቫክስ የተሰኘ የስርጭትና ማከፋፈያ መርሃ ግብር የተፈጠረ ቢሆንም ምዕራባውያኑ ሀገሮች ግን ከክትባት አምራች ኩባንያዎች ጋር የሁለትዮሽ ስምምነት በማድረግ የተመረተውን ብቻ ሳይሆን የሚመረተውንም ክትባት ከወዲሁ በመግዛትና በማከማቸት እጥረት እየፈጠሩ መሆናቸው አሳሳቢ ሆኗል። ዶክተር ቴድሮስ እንደሚሉት ችግሩ እነዚህ ሀገሮች ለተዋሲው ተጋላጭ ለሆኑ ዜጎቻቸው ቅድሚያ መስጠታቸው አይደለም።
It's right that all governments want to prioritize vaccinating their own health workers and older people first.
መንግስታት የጤና ባለሙያዎቻቸውንና አረጋውያንን ቅድሚያ በመስጠት ቢያስከትቡ ትክክል ነው። ግን በድሆቹ አገሮች ያሉ የጤና ባለሙያዎችና አረጋውያን የመከተብ እድል ሳያገኙ የሀብታም አገሮች ወጣቶችና ጤነኛ ጎልማሶች እድሉን እንዲያገኙ ለማድረግ መሞከሩ ሞራላዊም ፍትሃዊም አይሆንም።
It's not right that younger, healthier adults in rich countries are vaccinated before health workers and older people in poorer countries.
አንዳንድ ጥናቶች እንደሚያሳዩት ከሆነ የበለጸጉት አገሮች አሁን እየሄዱበት ባለው ሁኔታ ክምችት በመፍጠር መላ ሕዝባቸውን ለማስከተብ ቅድሚያ ሰጥተው የሚሰሩ ከሆነ እንደ ኢትዮጵያ ያሉ መለስተኛ ገቢ ያላቸውና ድሆች አገሮች በጤናው መስክ የሚሰሩ ሰራተኞቻቸውንና አረጋውያንን እንኳ ለመከተብ እስከ አውሮፓውያኑ 2023 ዓ.ም መጠበቅ ይኖርባቸዋል። ይህ ግን ወረርሽኙን ለማጥፋት የማያስችል መሆኑ ብቻ ሳይሆን ራሳቸውን የበለጸጉትንም አገሮች ለከፍተኛ የኢኮኖሚ ኪሳራ የሚዳርግ በመሆኑ አገሮች ኮቫክስ የክትባት ማሰራጫና ማስፋፊያ ፕሮግራምን በመደገፍ ክትባቱ ለሁሉም አገሮች በፍጥነት እንዲዳረስ ይተባበሩ ዘንድ ነው ዶክተር ቴድሮስ በጄኔቭ ንግግራቸው ያሳሰቡት።
I call on all countries to work together in solidarity.
በሚቀጥሉት 100 ቀናት በሁሉም አገሮች የሚገኙ የጤና ሰራተኞችና አረጋውያን ክትባት እንዲያገኙ አንድ ላይ እንዲሰሩና እንዲተባበሩ ለሁሉም አገሮች ጥሪ አቀርባለሁ በማለት ትክክለኛው የወረርሽኙ መከላከያ ዘዴም ይህ ብቻ መሆኑን አስገንዝበዋል። ይሁንና በድሆቹ አገሮች ክትባቱን ለማስጀመር ሌሎች የማጓጓዣና የማከማቻ ችግሮችም ሊኖሩ እንደሚችሉ ነው የሚገመተው። ለምሳሌ የፒፋይዘር ክትባት ልዩና ከዜሮ በታች 70 ዲግሪ በሆነ ማቀዝቀዣ መቀመጥ ይኖርበታል። በዚህም ምክንያት አገሮች ለክትባቱ መርሃ ግብር ልዩ ዝግጅትና መሰናዶ ማድረግ ይኖርባቸዋል። በመሆኑም እንደ ኢትዮጵያ ያሉ አገሮች የክትባቱ መምጫ ጊዜ ገና መሆኑን በመገንዘብ ብቻ ሳይሆን ክትባቱ እየተሰጠባቸው ባሉ አገሮች ጭምር አሁንም በሽታው በከፍተኛ ደረጃ እየተስፋፋና ጉዳትም እያደረሰ መሆኑን በመረዳት የበሽታውን መከላከያ ዘዴዎች አጠናክረው ማስቀጠልና መተግበር እንዳለባቸው ነው።
የአፍሪካው ፕሬዝዳንት ሲሪል ራማፎሳ ትናንት ማክሰኞ በዓለም የኢኮኖሚ ፎረም ተራቸው ደርሶ መናገር ሲጀምሩ በቅርቡ ስራ የጀመረው የአፍሪካ አህጉራዊ ነፃ የንግድ ቀጠና የጫረውን ተስፋ እንደዚሁም ፍትሐዊነት የጠፋበት የኮቪድ-19 መከላከያ ክትባት ስርጭት ያጠላውን ስጋት ነቅሰው አውጥተዋል።
When we now have the Africa Free Trade Area, we are going to see greater trade, we are going to see greater participation.
ፕሬዝዳንቱ ታሪፍን በመቀነስ ወይም ሙሉ በሙሉ በማስወገድ ከፍ ያለ የንግድ ልውውጥ ይፈጥራል ባሉት ነፃ የንግድ ቀጠና የኢትዮጵያን ቡናና የሩዋንዳን ሻይ ቅጠል ጨምሮ ዛሬ በጆሃንስበርግ የንግድ መደብሮች ያልተደረደሩ ሸቀጦችን ለማግኘት እድል ይፈጥራል ሲሉ ተስፋቸውን ገልጸዋል።
Tariffs are going to be reduced or eliminated to a large extent, and As the years go by, it's an area where we are going to be able to trade with one another. And the greatest joy is going to be in walking in a store in Johannesburg, finding coffee from Ethiopia in our stores, tea from Rwanda, and so on. We just don't have those type of products right now.
የጀርመን መራሄተ መንግስትና የፈረንሳይ ፕሬዝዳንትን ጨምሮ በርከት ያሉ መሪዎችና የተለያዩ ተቋማት ኃላፊዎች በሚሳተፉበት የ2021 ዓ.ም የዓለም የኢኮኖሚ ፎረም ላይ ራማፎሳ አንገብጋቢውን የኮሮና ጉዳይና ወረርሽኙን ያቆማል ተብሎ ተስፋ የተጣለበት መከላከያ ክትባት ስርጭትን ጉዳይ አልዘነጉም።
The rich countries of the world went out and acquired large doses of vaccines from the developers and manufacturers of these vaccines.
የዓለም ባለጸጋ ሀገሮች ክትባቶችን ከሰሩና ከሚያመርቱ ተቋማት ከፍተኛ መጠን ያለው ክትባት በእጃቸው አስገብተዋል።
And some countries have even gone beyond and acquired up to 4 times what their population needs.
አንዳንድ ሀገሮች አልፈው ሄደው ከሕዝብ ቁጥራቸው 4 እጥፍ የሚልቅ አግኝተዋል። ይህ ሌሎች ክትባቶቹ እጅግ የሚያስፈልጋቸውን የዓለም ሀገሮች በማግለል ክትባቶቹን ለማከማቸት የተደረገ ነው።
And that was aimed at hoarding these vaccines. And now this is being done to the exclusion of countries, of other countries in the world that most need this.
ይህ ስጋት የፕሬዝዳንት ሲሪል ራማፎሳ ብቻ አይደለም። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የኮሮና ወረርሽኝን አስመልክቶ በሚሰጧቸው መግለጫዎች ፍትሐዊ የኮቪድ-19 መከላከያ ክትባት ክፍፍልን ጉዳይ ደጋግመው ሲያስጠነቅቁ ቆይተዋል። የባለጠጎቹ አገራት ፖለቲከኞችና የክትባት አምራቾች በዚህ የተስማሙ ይመስል ነበር። በጣት የሚቆጠሩ ክትባቶች በጥራት ተቆጣጣሪዎች ስራ ላይ እንዲውሉ ፈቃድ ተሰጥቷቸው ስርጭቱ አሊያም ክፍፍሉ ሲጀመር ግን የሆነው እንደተባለው አይደለም። ለዚህ ደግሞ ዶክተር ቴድሮስ ምስክር ናቸው።
As the first vaccines begin to be deployed, the promise of equitable access is at serious risk.
የመጀመሪያዎቹ ክትባቶች መሰራጨት ሲጀምሩ ፍትሐዊ ክፍፍል አደገኛ ስጋት ላይ ወድቋል።
More than 39 million doses of vaccine have now been administered in at least 49 higher income countries.
ከ39 ሚሊዮን በላይ ክትባቶች በትንሹ 49 በሚሆኑ ከፍተኛ ገቢ ላላቸው ሀገሮች ሰዎች ተሰጥተዋል።
Just 25 doses have been given in one low-income country.
ለአንድ አነስተኛ ገቢ ላላት ሀገር የተሰጠው ግን 25 ብቻ ነው። 25 ሚሊዮን አይደለም፣ 25 ሺህም አይደለም፣ 25 ብቻ።
Not 25 million, not 25,000, just 25.
ግልጽ መሆን አለብኝ። ዓለም ከሞራል ውድቀት አፋፍ ቆሟል።
I need to be blunt. The world is on the brink of a catastrophic moral failure, with lives and livelihoods in the world's poorest countries.
የዚህ ውድቀት ዋጋ በሕይወትና በአኗኗር የሚከፈለው ደግሞ በድሃ ሀገሮች ነው።
የወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ከ2 ሳምንታት ገደማ በፊት የህብረቱ የክትባት ግዢ ግብረ ኃይል 270 ሚሊዮን የኮቪድ-19 መከላከያ ክትባቶች ለአፍሪካ ማግኘቱን አስታውቀዋል። ክትባቶቹ በፋይዘር፣ አስትራዜኔካ እና ጆንሰን ኤንድ ጆንሰን ኩባንያዎች የተሰሩ ናቸው። በአውሮፓና በአሜሪካ ስራ ላይ እንዲውሉ ፈቃድ የተሰጣቸውን የመጀመሪያ ሁለት ክትባቶች በህንዱ ሴረም ኢንስቲትዩት በኩል ለአፍሪካ ሀገራት ይቀርባሉ። የጆንሰን ኤንድ ጆንሰን ክትባት ገና በሰው ላይ በሚደረገው ሙከራ ሶስተኛ ደረጃ ላይ ይገኛል። የዚህኛው ኩባንያ ስሪት የጥራት ተቆጣጣሪ ባለስልጣናትን ይሁንታ ካገኘ ለአንድ ሰው የሚሰጠው ክትባት አንድ ብቻ ይሆናል ተብሎ ስለሚጠበቅ በተለይ ለአፍሪካ ከፍ ያለ ተስፋ የሚጣልበት ነው። በፕሬዚዳንት ሲሪል ራማፎሳ የተቋቋመው የአፍሪካ የክትባት ግዢ ግብረ ኃይል 55ቱ የአፍሪካ ህብረት አባል ሀገራት ክትባቶቹን ለመሸመት አስቀድመው የሚያዙበትን ስርዓት ዘርግቷል። የአፍሪካ የወጪና ገቢ ንግድ ባንክ ያዘጋጀው የሰነድ ረቂቅ እንደሚያሳየው የአፍሪካ አገሮች በህብረቱ በኩል ለሚያገኟቸው ክትባቶች ለእያንዳንዱ ከ3 እስከ 10 ዶላር እንዲከፍሉ መታቀዱን ሬውተርስ ዘግቧል። ይህ ቀድሞም የኮሮና ወረርሽኝ በምጣኔ ሀብታቸው ላይ ያስከተለባቸውን ሸክም መቋቋም ለተሳናቸው የአፍሪካ አገሮች የተሻለ እፎይታ የሚፈጥር ይመስላል። ምክንያቱም የበለጸጉት አገሮች ለአንድ ክትባት ከ19 እስከ 37 ዶላር ድረስ ይከፍላሉ። የአፍሪካ የወጪና ገቢ ንግድ ባንክ ለ55ቱ የአፍሪካ አገሮች የክትባት ግዢ እስከ 2 ቢሊዮን ዶላር የክፍያ ዋስትና ለአምራቾች እንደሚያቀርብ አስታውቋል። በዓለም የጤና ድርጅት የአፍሪካ ቢሮ ዳይሬክተር ዶክተር ማትሲዲሶ ሞኤቲ እንዳሉት የአፍሪካ አገሮች በኮቫክስ በኩል የሚያገኟቸውን ክትባቶች ከእጃቸው ለማስገባት እስከ መጪው የካቲት መጠበቅ አለባቸው።
In Africa, COVAX is targeting phased delivery of 600 million doses by the end of 2021.
በአፍሪካ ኮቫክስ 600 ሚሊዮን የመጀመሪያ ዙር ክትባቶች በ2021 መጨረሻ ለማሰራጨት አቅደዋል።
This is based on 2 doses per person and is aimed to cover the initial 20% of the population in African countries.
ይህ ለአንድ ሰው ሁለት ክትባቶች ቢሰጡ በሚል ስሌት የታቀደ ሲሆን ከአፍሪቃ አገሮች ሕዝብ 20 በመቶውን ለመከተብ ያስችላል።
An initial 30 million doses are expected, and I say this with some caveats.
የመጀመሪያዎቹ 30 ሚሊዮን ክትባቶች በየካቲት ለአገሮቹ መድረስ ይጀምራሉ ተብሎ ይጠበቃል።
An initial 30 million doses are expected, and I say this with some caveats, to start arriving in countries by March.
እነዚህ ለጤና ሰራተኞችና ሌሎች ቅድሚያ ሊሰጣቸው ባቸው የህብረተሰብ ክፍሎች የታቀደ ሲሆን በሂደት በተጨማሪ ተጋላጭ ወደ ሆኑት ይዳረሳል።
These are intended to prioritize healthcare workers and other high priority groups, and then expanding to cover additional vulnerable groups.
አፍሪካ በኮቫክስ በኩል የምታገኛቸው ክትባቶች ግን ወረርሽኙን ለመቋቋም በቂ ለመሆናቸው በርካቶች ጥያቄ አላቸው። በዚያ ላይ ክትባቶቹ ከአፍሪካ አገራት ዘንድ የሚደርሱት እስከ የካቲት ዘግይተው ነው። የኬንያ የጤና ሚኒስትር ሙታይ ካግዌ በጤና ረገድ ለደህንነታችን በምዕራባውያን ላይ ጥገኛ መሆን የዋህነት ነው ሲሉ አስጠንቅቀዋል። ዶክተር ቴድሮስ አድሃኖም የናጠጡት አገሮች ለዜጎቻቸው ቅድሚያ ለመስጠት፣ የክትባት አምራቾች ደግሞ ትርፍ ለማጋበስ ትኩረት አድርገዋል ሲሉ ከ2 ሳምንት በፊት የዓለም የጤና ድርጅት ስራ አስፈጻሚ ቦርድ ስብሰባ ሲጀመር ወቅሰዋል።
Even as they speak the language of equitable access, some countries and companies continue to prioritize bilateral deals, going around COVAX, driving up prices and attempting to jump to the front of the queue.
ስለ ፍትሐዊ ክፍፍል እያወሩ አንዳንድ አገሮችና ኩባንያዎች ኮቫክስን ገሸሽ በማድረግ ለተናጠል ስምምነቶች ቅድሚያ በመስጠት ክትባቶቹን ቅድሚያ ለማግኘት ዋጋውን እያስወደዱ ነው። ይሄ ስህተት ነው። አብዛኞቹ አምራቾች ሰነዶችን ለዓለም ጤና ድርጅት ከማቅረብ ይልቅ ከፍተኛ ትርፍ ለሚያገኙባቸው የበለጸጉ ሀገሮች ፈቃድ ማግኘትን በማስቀደማቸው ሁኔታው ተወሳስቧል።
This is wrong. The situation is compounded by the fact that most manufacturers have prioritized regulatory approval in rich countries where the profits are highest, rather than submitting full dossiers to WHO.
ይህ የኔ ልቅደም አካሄድ የዓለም ድሃና ተጋላጭ ሕዝቦችን ቸል ማለት ብቻ ሳይሆን ራስንም ለሽንፈት መዳረግ ነው።
Not only does this me first approach leave the world's poorest and most vulnerable people at risk, it's also self-defeating.
በስተመጨረሻ እንዲህ አይነት እርምጃዎች ከወረርሽኙ በተጨማሪ ህመማችንን ለመቆጣጠር የሚደረጉ ክልከላዎችና ሰብአዊና ኢኮኖሚያዊ ጉዳቱን ጭምር ያራዝሙታል።
Prolong our pain, the restrictions needed to contain it, and human and economic suffering.
ዶክተር ቴድሮስ የፍትሐዊ ክፍፍል እጦት ዓለምን ከሞራል ውድቀት አፋፍ ጥሎታል ሲሉ አስጠንቅቀዋል። ከትናንት በስቲያ ሰኞ ሁለት ዓለም አቀፍ ተቋማት ይፋ ያደረጓቸውን ጥናቶች ጠቅሰው እንደተናገሩት ግን ጉዳዩ የሞራል ውድቀት ብቻ ሳይሆን ምጣኔ ሀብታዊ ቀውስም ያስከትላል።
A new report from the International Labour Organization analyzes the impact of the pandemic on the global labor market.
የዓለም የስራ ድርጅት ይፋ ያደረገው አዲስ ሪፖርት ወረርሽኙ በዓለም የስራ ገበያ ላይ ያሳደረውን ጫና ተንትኗል።
It finds that 8.8% of global working hours were lost last year, resulting in a decline in global labor income equivalent to $3.7 trillion.
ጥናቱ ባለፈው ዓመት 8.8% ዓለም አቀፍ የስራ ሰዓት በወረርሽኙ ሳቢያ መባከናቸውን ደርሶበታል። ይህ የዓለም ሰራተኞችን ወደ 3.7 ትሪሊዮን ዶላር ገቢ አሳጥቷል።
The report projects that most countries will recover in the second half of 2021, depending on vaccination rollout.
ሪፖርቱ አብዛኞቹ አገሮች በ2021 ሁለተኛ መንፈቅ እንደሚያገግሙ ትንበያ አስቀምጧል።
It recommends international support for low and middle-income countries to support vaccine rollout and to promote economic and employment recovery.
ይህ ግን በክትባት ስርጭት ላይ የሚመሰረት ነው። ዝቅተኛና መካከለኛ ገቢ ያላቸው አገራት ክትባት ለዜጎቻቸው እንዲያዳርሱ፣ ምጣኔ ሀብታቸው እንዲያገግምና የቅጥር ዕድል እንዲሻሻል ድጋፍ እንዲደረግላቸው ምክረ ሀሳብ ሰጥተዋል።
The second study, commissioned by the International Chamber of Commerce Research Foundation, makes a strong economic case for vaccine equity.
ዓለም አቀፉ የንግድ ምክር ቤት ያሰራው ሁለተኛ ጥናት ፍትሐዊ የክትባት ክፍፍል ሊኖር እንደሚገባ ጠንካራ ሙግት አቅርቧል።
It finds that vaccine nationalism could cost the global economy up to $9.2 trillion US dollars, and almost half of that, $4.5 trillion, would be incurred in the wealthiest economies.
ጥናቱ የፍትሐዊ የክትባት ስርጭት እጦት ዓለምን እስከ 9.2 ትሪሊዮን ዶላር እንደሚያሳጣ ይኸው ጥናት ይገልጻል።
In contrast, the financing gap for the access to COVID-19 Accelerator this year is $26 billion US dollars.
ከዚህ ግማሽ ያህሉ ማለትም ወደ 4.5 ትሪሊዮን ዶላር የሚሆነው በበለጸጉት ኢኮኖሚዎች ላይ የሚወድቅ ነው።
If fully funded, the ACT Accelerator would return up to $166 for every dollar invested.
ዶክተር ቴድሮስ እንዳሉት የኮቪድ-19 ክትባቶችን ስርጭት ለማፋጠን የተዘረጋው ስርዓት የጎደለው ወደ 26 ቢሊዮን ዶላር ገደማ ነው። ይኸው ስርዓት ሙሉ በሙሉ የሚያስፈልገውን ገንዘብ ቢያገኝ በእያንዳንዱ ዶላር እስከ 126 ዶላር ገደማ ትርፍ ይገኝበታል። ባለጠጎቹ ለዜጎቻቸው ክትባት ሲሰጡ ድሃዎቹ እጃቸውን አጣምረው እየተጠባበቁ ነው ያሉት ዶክተር ቴድሮስ እያንዳንዷ ሰዓት ባለፈች ቁጥር ባላቸውና በሌላቸው መካከል ያለው ልዩነት ይበልጥ እየሰፋ ይሄዳል ሲሉ አስጠንቅቀዋል። የዛሬው መሰናዶ ይህን ይመስል ነበር። እሸቴ በቀለ።